ሰላም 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 ሰላም፣ ጤና ይስጥልን። እንደምን አላችሁ ውድ የጋት ሚዲያ ቤተሰቦች? እኔ በጣም ደህና ነኝ። ዛሬም ካላችሁ ውድ ሰዓት ውስጥ የተወሰነች ደቂቃ ከእናንተ እንድታውሱኝ ትብብራችሁን እጠይቃለሁኝ። እንደምታውቁት ትናንት አዲስ challenge ጀምረናል። ቻሌንጁ እያንዳንዱ ሰው የማህበራችን የጋት ሚዲያ አባላት 9,000 አካባቢ፣ 9,000 plus ቤተሰብ አለን። ሰው እያንዳንዱ ሰው ሁለት ሁለት subscriber አዳዲስ ሊያመጣ፣ እኔ ለምሳሌ ትናንት ሶስት subscriber አምጥቻለሁ ለራሴ፣ የጋራ የቤተሰባችን ነው ይሄ። እና ሰው እያንዳንዱ ሁለት ሁለት ቢያመጣ 18,000፣ አሁን ያለው 9,000፣ 27,000 ግን ያው የተወሰነ መጠባበቂያ በማለት የዛሬ ወር ትናንትና የወሰድነው 15ን አሁን በልክ አሁን ያለንበት ወር ምን ወር ላይ ነው ያለነው? አሁን ስምንተኛ ወር ላይ ነው አደለ? So ዘጠነኛ ወር ላይ 25,000 ለማድረስ challenge ጀምረናል። እየተባበራችሁ ነው። ብዙዎቻችሁ የለም ለምን ሁለት 10 ብቻ አደርሳለሁኝ ያለ አስተያየት የሰጠ ሰው አይቻለሁ። በራሴ፣ በባለቤቴ፣ በልጆቼ እንዲሁም የጓደኞቼን subscribe አድርጌያለሁኝ ያለ ሰው አለ። እጅግ በጣም አድርጌ አመሰግናችኋለሁ። Thank you። ሌላ ምን እላለሁ? ከዛ ባለፈ ወዳጆቼ ማበረታታት አለብን በማለት አንድ ሰው፣ ስሙን የማልነግራችሁ ሰው፣ ከፍ ያለ ገንዘብ አካውንቴ ላይ አስገብቶልኛል። ከፍ ያለ ገንዘብ፣ ያው ለመምህር የሚያስደነግጥ ማለት ነው፣ መምህር ሆኖ ለኖረ ሰው። በ Super Thanks ደግሞ ድጋፍ ያደረጉ ሰዎች አሉ። So እናንተም ደገፍ ደገፍ አድርጉን። በ Super Thanks ድጋፍ አድርጉ። ድጋፉ የበለጠ እንድንበረታ፣ የበለጠ የተሻሻለ ቀረጻ እንዲኖር፣ ያው ራሱን የቻለ አንድ ስቱዲዮ ምናምን ለመገንባት እንደዚሁ እቅድ አለኝ። እንግዲህ እስቲ ወደፊት ታግዙኛላችሁ ብዬ ተስፋ አደርጋለሁ። ዞሮ ዞሮ በቻላችሁት መጠን ትናንት ያው እንግዲህ አይታችኋል፣ በ Super Thanks ድጋፍ ተደርጎልኛል። በጣም ደስ ብሎኛል። Just my first ምንድን ነው፣ my first help anyways፣ እና በጣም ደስ ብሎኛል። ድጋፍ አድርጉ ሌሎቻችሁ። Super Thanks ኡ active ነው። ደግሞ በቀጣይ ደግሞ አግዙኝ እላችኋለሁ። ዞሮ ዞሮ ትናንት ህወሓት ከብልጽግና ጋር ሊዋሃድ ነው ወይ ሊደመር ነው ወይ ብለን ጠዋት ላይ ልክ ዜናው እንደተለቀቀ ጠዋት ላይ ሊሆን አይችልም በፍጹም፣ ከህወሓት ዘፍጥረት ተነስተን ሊሆን አይችልም ብለን ነበር። በወቅቱ የዘገበው ብዬ ስጠቅስ አዋዜ ብዬ ነበረ። አዋዜ አይደለም። እናንተም of course comment ላይ no አዋዜ አይደለም ዋዜማ ነው፣ ዋዜማ ብለህ አስተካክለው ብላችሁኛል። ትክክል ናችሁ። በጣም ነው የማመሰግነው። ዋዜማ ሬዲዮ ነው ልክ በ breaking type ይዞት የመጣው። ከዛ በኋላ እንትን አላልኩትም፣ አላዳመጥኩትም። Of course የጊዜያዊ ርዕሰ መስተዳድር፣ የጊዜያዊ መንግስቱ ርዕሰ መስተዳድር ጌታቸው ረዳም ቢቢሲ ምንድን ነው Focus on Africa እዛ ፕሮግራም አቀረበ የሚል ቅድም ሚዲያ monitor እያረኩ አይቻለሁኝ አንዳንድ ዞር ዞር ስል። ሌሎችም የ TPLF verified blue badge ያለው ገጽም ስለመነጋገር አብሮ ስለመስራት እንጂ ስለመዋሃድ አላነሳንም የሚል ሌላ ሚዲያ ላይም አዲስ ዓለም ባሌማ ተናገሩት በሚል አይተናል። So አንድ ወዳጄም no አይዋሃዱም፣ ትክክል ነህ፣ በስልክ ደውሎልኝ አይዋሃዱም፣ ትክክል ነህ፣ ግን ምንጩ የዚህ ዜና ምንጭ ራሱ TPLF ነው ያልከው ትክክል አይደለም፣ TPLF ላይሆን ይችላል የዜና ምንጩ የሚል አሳማኝ ነው የነገረኝ። ማለት it's one perspective። ነገር ግን እኔ still ብዬ የማምነው የዜና ምንጩን TPLF ነው። የኔ ማመን ብቻ አይደለም። ነገር ግን ለምን በፍጥነት፣ sorry፣ በዛ ደረጃ ለምን በፍጥነት ወደ ማስተባበል ሄዱ ሲባል ያው የ TPLF ደጋፊ በ TPLF የተጠረነፈው TPLF ልትሰራ ያሰበችውን ፕሮፓጋንዳ በደንብ ስላልተረዳ፣ ያው TPLF በድርጅታዊ hierarchy ከላይ፣ በነገራችን ላይ ብዙ ጊዜ 1 ለ5 ምናምን ሲባል ያው ትሰሙ ነበረ፣ አልፈንበታል። በተለያየ መንገድ ዩኒቨርሲቲ ውስጥ የጥናት ቡድን ተብሎ፣ peer lead ተብሎ፣ በግብርና ላይ የዚህ የግብርና አርሶ አደሮች ጋርም እንዲሁ፣ ኢንዱስትሪዎች ላይ ደግሞ ከልቡ ካይዘን ልማት ቡድን ካልቡ አንድ ከልቡ እየተባለ፣ በ BSC ም በተለያየ metrics 1 ለ5ን ለማምጣት ተሞክሯል። ይህ 1 ለ5 ያው እኛ ሀገር ላይ ነገሮቹ ሲመጡ ኢትዮጵያ ውስጥ ሌላው ዓለም ላይ ጥሩ ሆኖ ተሞክሮ የነበረው እኛ ሀገር ላይ ሲመጣ አንደኛ ሲቀዳ በስልጣን ላይ ለመቆየት አላማው basic ለመሆን ልክ እኛ ሀገር እኮ BPR መጥቶ የወደቀበት ሀገር እኮ ነው። Which means የአሜሪካን ኢኮኖሚ ከ depression ውስጥ ካወጡት አንዱ አሰራሮች የ business process reengineering ነው። Specialization ላይ፣ division of labor ላይ፣ አንድ ስራ ለአንድ ሰው በሚል የ job specialization ላይ focus አድርጎ በከፍተኛ የሰው ኃይል መቅጠር ቴክኖሎጂና ሰው አልዋሃድበት ብሎ ሲንቀራፈፍ የነበረውን የአሜሪካን ኢኮኖሚ revolution ያደረገ፣ reengineer ያደረገ BPR እንኳ እኛ ሀገር ላይ ሲመጣ almost fail ያደረገበት ነው። ያው እንግዲህ BPR ኡ ይዞት የመጣው ነገር አለ። በኋላ ላይ ምርጫ 97 ኢህአዲግ አንዱ እንዲቀጣ የሆነበት BPR ነው። Anyways እሱን ደግሞ detail ኡን አስፈላጊ በሆነበት ጊዜ ሌላ ጊዜ ደግሞ የኔ ምልከታ ማጋራችሁ ይሆናል። እዛ ውስጥ የነበረው sabotage፣ BPR አፈጻጸም ላይ የነበረው sabotage እና አንዳንዶቹ ያንን የሚያስቡ አሉ። 97 ላይ የነበረው አሁንም የሆነ ሪፎርም ሲሰራ፣ ተቋማዊ ሪፎርም ሲሰራ ሪፎርሙን በመገልበጥ ወይንም ሪፎርሙ ጉዳት እንዲኖረው ቅሬታ እንዲያመጣ በማድረግ ሰራተኛው እና ይሄ የመንግስት ተቋም አካላቱ እንዲረራቅ በኋላም ምርጫ ላይ አመፅ ላይ አስተዋጽኦ እንዲያደርግ እንደዚህ የሚያስቡ ሰዎች አሉ። Anyways TPLF ወደ ተነሳውበት ስመለስ በድርጅታዊ hierarchy ከላይ ከፖሊት ቢሮ ወይ ለምሳሌ ድሮ ቢሆን ከኢህአዲግ ጽህፈት ቤት የተነሳች አንድ ሀሳብ ውቅሮ ውስጥ ያለች አንድ ቀበሌ ድረስ ተሰናስላ ነው የምትሄደው። So የጋራ አቋም ይያዛል። ከፖሊት ቢሮ ወይ ከስራ አስፈጻሚ ወደ ምክር ቤት፣ ከዛ ከምክር ቤት ደግሞ ወደ ድርጅት፣ እንደዚህ መሰረታዊ ድርጅት የሚባለው ህዋስ whatever ይልና በየተቋም በ1 ለ5 ይደርሳል። ጠንካራ chain of command ነበረው። እንግዲህ በዚህ chain of command I think ከህወሓትም እኩል እንዲያውም ቢበልጥ ብአዴን ጠንካራ ነበረ እና ለውጥ ለማምጣት ጥረት ይደረግ የነበረው ይህን chain of command ለመቆራረጥ ነው። የብአዴንን chain of command ቆራርጦ፣ anyways just እና በዚህ ሂደት ትናንት ህወሓት ከብልጽግና ጋር ልዋሃድ ነው አንድ፣ ራያም የምንገባው ብልጽግና ፈቅዶልን ነው ሁለት፣ በቀጣይም ወደ ሌሎች ወደ ወልቃይት ጠገዴ፣ ሰቲት ሁመራ፣ ሌሎችም ጥያቄዎቻችን ሊፈቱ ነው። እንዲያውም ከዚህ ባለፈ ልንዋሃድ ነው። አንዳንድ technical arrangement ኦች ናቸው እንጂ የቀሩት። እና ይህን በሚል በዋናነት ለምን ይቆጣል፣ ለምን እንደዚህ ቢሆን ለምን ይከፋዋል የሚባል analysis ውስጥ እኔ አሁን እዚህ መግባት አልፈልግም። ግን በዋናነት የአማራ ህዝብን የአማራ ልሂቃንን ለማስቆጣት ተብሎ ታቅዶ በዋዜማ ሬዲዮ እና በእነሱ outlet ኦቻቸው በኩል ምክንያቱም ትናንት እኮ በዛች አጭር ጊዜ የ TPLF አጋር የሆኑ ሚዲያዎች እኮ ታወቁ። በዛች አጭር ጊዜ አብረው ሊሰሩ ነው። አብረው ያው just በአማራ ማሊያ የአማራ ሕዝብ ተቆርቋሪ ነን ወዘተረፈ ብለው ለአማራው መረጃ የሚሰበስቡ ሰዎች። እኔ በነገራችን ላይ ደጋግሜ ይህንን ስል በቃ ጥበብ ነው፣ it's art። ከዚህ በፊትም ብያቸዋለሁ። ሞሳድ ምርጥ የደህንነት ተቋም የሆነው ወይም ሞሳድ እስራኤልን ቀጥ ያደረጋት እንደ ሀገር ባለው የደህንነት መዋቅሩ ነው። ያ በየሀገሩ የተበተኑትን ለ3000 ዘመናት በዓለማችን ዙሪያ ተበትነዋል። So ግብፅ ላይ የሞሳድ አባል የግብፅ መሪ ሊሆን ይችላል፣ ወይ መከላከያ ሚኒስትር ሊሆን ይችላል፣ ወይ ብሔራዊ ደህንነት ሊሆን ይችላል፣ ወይ whatever የሆነ ትልቅ position ይኖረዋል። በተመሳሳይ የእኛ ሰው በደማስቆ፣ ሶሪያ ላይ፣ ደቡብ አፍሪካ ላይ whatever፣ ኢትዮጵያ ውስጥ የሚታወቁ ሰዎች አሉ። ትልልቅ position ደርሰው የነበሩ፣ ለሞሳድ ይሰሩ የነበሩት። መቼም Operation Moses ን ዝም ብሎ አይደለም። ጎንደር ያሉ ቤተ እስራኤላውያን ተላልፈው በሱዳን እንዲሄዱ፣ ከሱዳን ደግሞ ከጎን Red Sea ላይ ሪዞርት ተቋቁሞ የሪዞርት ሰራተኞች መስለው የሆነ ባለሀብት እንዲገዛው ተደርጎ in depth እሱን በደንብ revise ብታደርጉት ደስ ይለኛል። እና ይሄ ይደረጋል። So በአማራው ስም የሚነግዱ የ TPLF agent ኦች አሉ። አማራ የሆኑ፣ አማርኛ ቋንቋ የሚናገር፣ ከእናንተ ጋር አብሮ የተማረ፣ ከእናንተ ጋር ከኛ ጋር አብሮ ያደገ ወዘተረፈ፣ ግን ወይ ቅድመ አያቱን ወይ ምናምን ወዘተረፈ የሚቆጥር ከጥቅሙ ባለፈ ብዬ ነው። ጥቅም አጭበርባሪ፣ የሚያጥበረብር ጊዜያዊ ጥቅሙን መሰረት አድርጎ፣ በዚህ ጊዜያዊ ጥቅምን መሰረት አድርገው ወይንም የሚያብለጨልጨውን አይተው ዛሬ ላይ የተሻለ ኑሮ ስለሚኖሩ ብቻ የዛሬን ብልጭልጭ አይተው ወርቁን እንቁን የሚጥሉ ሰዎች አሉ። እንግዲህ በታሪክ የታሪክ ጸሐፊውን ኤድዋርድ ጊቦንን የምታውቁት ወይ ኤድዋርድ ጊቦን የሚባል አንድ የታሪክ ጸሐፊ ምን ይላል? ጋሌሪዮስ የፐርሻዎችን ሰፈር በተቆጣጠረ ወይንም ጋሌሪዮስ የፐርሻዎችን ሰፈር በጦር ወግቶ በድል አድራጊነት በተቆጣጠረ ጊዜ አንድ ወታደር በሚያምር የቆዳ ቦርሳ የሞላ እንቁ አገኘ። በጣም በሚያምር በሚያብለጨልጭ ቦርሳ ውስጥ የሞላ እንቁ አገኘ። ወታደሩ ያችን የምታምር ቦርሳ ወስዶ በጥንቃቄ አስቀመጠና በውስጡ የነበረውን እንቁ ግን የሚጠቅም ስላልመሰለው አውጥቶ ጣለው ይላል። So ዛሬ የ TPLF ቅጥረኛ ሆነ፣ የሻዕቢያ ቅጥረኛ ሆነ፣ የግብፅ የተለያየ interest አለኝ የሚለው የጥገኛ ባለሀብት ቅጥረኛ ሆኖ የቡድን የተለያየ ፍላጎታቸውን ሊያስፈጽሙ ለሚፈልጉ ወገኖች ቅጥረኛ ሆነው እንቁን ጥለው የሚያብረቀርቅ ቦርሳ የሚጎትቱ ሰዎች አሉ። ለእነዚህ ወገኖች የምመክረው፣ ለእነዚህ ወገኖች አደራ የምለው እንቁ ይበልጣል፣ ሀገር ይበልጣል። ሁሉም ያልፋል፣ እናልፋለን። ማለፋችንም አይቀርም። ሀገራችንን እናስቀድም። ሀገራችንን አዋርደን፣ ኢትዮጵያን አፍርሰን ወይንም ኢትዮጵያን አጎሳቁለን የምናገኘው የሚያብለጨልጭ ጥቅም ከንቱ ነው፣ ለሕሊና ጸጸት ይዳርገናል። So በራሳቸው በእነዚህ በብልጭልጭ ቦርሳ፣ በጊዜያዊ ጥቅም፣ በመኪና፣ በዕለት ሆዳቸው፣ በትምህርት ዕድል ስም ወደ ውጭ እንዲሄዱ የተደረጉ ወዘተረፈ እነዚያን መሰረት ያደርጉ ግን የእኛ ወገን የሆኑ የምታምኗቸው ገንዘብ አሰባሳቢ የሆኑ ገንዘብ የሚያሰባስቡ ተወልዶ ያደገው ወይ ዳሞት ሊሆን ይችላል፣ ቋሪት ሊሆን ይችላል፣ ቡሬ፣ ጎንደር ብናት ሊሆን፣ በለሳ፣ ከሚሴ ሊሆን ይችላል። አብሮ ያደገ why not እንዴ እኮ ያዳጉ ልጅ ነው፣ አብረን ያደግን አባቱ ከሌ ነው ምናምን እንደዚህ ወዘተረፈ ልትለው ትችላለህ። የለም ይሄ እኮ የመራቤቴ ልጅ ነው፣ የዓለም ከተማ ልጅ ነው ወዘተረፈ ልትል ትችላለህ። ረዥም ሰንሰለት ተሰርቶ ይህን የሚያደርጉ ሰዎች አሉ። እና anyways የ TPLF መዋቅር ጠንካራ ነው። ትናንት ግን የተለቀቀው ሙከራ እንደ boomerang የሚባል አለ። እዚህ ደቡብ አፍሪካ ውስጥ አካባቢ የተለመደ አለ። Boomerang ኡን ትተኩሰዋለህ፣ በፍጥነት ቦታ ካለቀቅ መልሶ አንተን ጦሩ የሚወጋበት ሁኔታ አለ። እና TPLF ለእኔ ትናንት ልንዋሃድ ነው የሚለውን የለቀቀችው ጩኸት ለማስነሳት ነው። በአማራ ልሂቃን በኩል፣ በአማራ ፖለቲከኞች በኩል። Why so? ለምንድን ነው የአማራ ፖለቲከኞች፣ ለምንድን ነው የአማራ ልሂቃን የሚበረግጉት ከተባለ definitely የፕሮፓጋንዳ ማሽኑን በአማራ በኩል take over አድርገውታል። እነሱ ናቸው manipulate የሚያደርጉት። So ይህንን መውሰድ መቻል አለብን። ዞሮ ዞሮ ትናንት ላይ ዋዜማ ሬዲዮ ነው መረጃውን ያመጣው። ወዲያውኑ እኛ እንደመጣ በጠዋት ትናንት በሰራነው ፕሮግራም በፍጹም አብዮታዊ ዲሞክራሲ የምትከተለው TPLF ግድ የለም። አብዮታዊ ዲሞክራሲን በፕሮግራም አንጻር አብዮታዊ ዲሞክራሲ ምንድን ነው? የፖለቲካ መርሆዎቹ መዳረሻው ምንድን ነው? በኢኮኖሚያዊነት በኋላ የልማታዊ ኢኮኖሚ በሚል ይዘውት የመጡት ወዘተረፈ የፖለቲካ ፕሮግራም ችግሬውም ሊቀየር ይችላል ብለን እናስብ እንችላለን። ነገር ግን TPLF ከፖለቲካ ፓርቲነት በሂደት ወደ ገዢ መደብነት ተቀይሯል። አስተሳሰባቸው ማንም አይችለንም፣ ተራራ ያንቀጠቀጠ ትውልድ ነን። እኛ ኢትዮጵያን ካልመራን ኢትዮጵያ በቀጠናው ውስጥ የግጭት ምንጭ ትሆናለች። እንዲያውም አልፎ ቀጠናውንም ትረብሻለች። ሰላምና መረጋጋት አይኖርም። ሲታይ የነበረው የኢኮኖሚ እድገት ተመልሶ ይቀለበሳል። በዜጎች መካከል ግጭት ይኖራል። ትርምስ ይሰፍናል። ኢትዮጵያ በአፍሪካ ደረጃ አፍሪካ ድምፅ የነበረችው፣ በዓለም መድረክ ላይ ትፈለግ የነበረችውን ወዘተረፈ ይልቁኑ ስሟ በግጭት፣ በትርምስ፣ በጦርነት፣ በድርቅ ትጠራለች ወዘተረፈ የሚል ትምክት ውስጥ ገብተዋል። ያን ትምክት ደግሞ በቃል ብቻ አላደረጉትም። And they did it። ቅጥረኞቻቸውን ቀጥረው በየአካባቢው ለ30 plus ዓመት ሲዘርፉት የነበረውን ገንዘብ invest እያደረጉ በመዋቅር ውስጥ በሰገሰጓቸው ግለሰቦች አስቀድመው እንደ ሀገር በዓለም አቀፍ ደረጃ ሀገር በሚመሩበት ዘመን በጸረ ሽብር ትግል ከምዕራባውያን ጋር በነበራቸው ግንኙነት፣ ከዚያ ውጭ ደግሞ የኢትዮጵያ ብሔራዊ ጥቅም የሚባል ነገር ስለሌለ ሲለላኩም ስለነበረ፣ መለላክ መገለጫቸው ስለነበረ፣ ባንዳነት የዘር ውርሳቸው ባህሪያቸው ስለነበረ በሙሉ ያቸው የ TPLF ከፍተኛ ባለስልጣናት የሚባለው definitely የጀርባ መደብ ይላል ራሱ TPLF ም አባላትን ሲመለምል። እና የእነዚህ ሰዎች የጀርባ መደብ ቢጠና የታወቁ ባንዳዎች ናቸው። Of course አሁን ከሰሞኑ ደግሞ አማራ ክልልም ዘመነም ባንዳ ምናምን የሚል ነገር ይዞ መጣል። Anyways ባንዳ ማን ነው? ይቅርታ፣ ባንዳ ማን ነው? ባንዳስ ምንድን ነው የሚለውን I think ንባብ ተጨማሪ ንባብ አድርገን በቀጣይ ማየት ሳይኖርብን አይቀርም እና እዚህ ሀገር ላይ ትንሽ አስቸጋሪ ነው። So ራሳቸው TPLF ኦች የለቀቁት ፕሮፓጋንዳ መልሶ ራሳቸው ላይ ምንድን ነው ይሄ ተንጋለው ቢተፉ ተመልሶ ባፉ ሆኖባቸው ራሳቸውን ጎድቷቸው ነው የሚል ነገር አለኝ። የለም፣ በተቃራኒ side ሊዋሃዱ ነው የሚል መረጃ እንዲወጣ ተደርጎ ለዚህ ለዚህ purpose ያለኝ ወዳጅ አለ። Anyways በዛም በኩል ማየት ይቻላል። Anyways በተፈጥሯዊ ሁኔታው naturally እንዲሁ ABC of politics የፖለቲካ ሀሁን እንኳ ብንተወው ህወሓትና ብልጽግና ፓርቲ የመዋሃድ እድላቸው አይዋሃዱም 100% ብሎ መናገር አይቻልም። የለም፣ በፖለቲካ ዜሮ የሚባል የለም። በፖለቲካ 100 የለም። ግን ከተጨባጭ ሁኔታ አንጻር እንመልከተው ካል የህወሓት እሳቤና ምንድን ነው የብልጽግና እሳቤ ፍጹም የተራራቀ ነው። በፖለቲካ አተያይ፣ በኢኮኖሚ አተያይ፣ በመዳረሻ፣ ስለ ግለሰብ መብት ያለ አተያይ፣ ስለ ቡድን መብት ያለ አተያይ፣ የጋራ ትርክት grand narration በመገንባት መልኩ ያለ አተያይ፣ ስለ ኢትዮጵያ ያለ አተያይ። ለምሳሌ TPLF ወይ ህወሓት አብዮታዊ ዲሞክራሲ በባህሪው ነው። ግለሰቦች እዛ ውስጥ ህወሓት ውስጥ ኢትዮጵያ ቀይ ባህር ያስፈልጋታል፣ ይቅርታ፣ ኢትዮጵያ ቀይ ባህር ያስፈልጋታል ብለው በኋላ እነ ገብሩ አስራት አሁን እንግዲህ አሁንም በራሱ መቼም ስልጣንም ጥቅምም እና የደቆነ ሰይጣንም ሆነ እንጂ ማን ነው እዚህ እነ ስዬ አብርሃ መድረክ ላይ ሁሉ ገብተው ጀነራል ጻድቃንም ራሱ ኢትዮጵያ ቀይ ባህር ያስፈልጋታል በማለታቸው እንግዲህ የ TPLF ክፍፍል ምንጮች አንዱ ይሄ ጉዳይ ነው። በጣም bold አልወጣም እንጂ አንዱ TPLF ውስጥ የሻዕቢያ በጣም ከፍተኛ የሆነ ኢትዮጵያ ውስጥ እጁ ረዥም ሆኖ ኢትዮጵያን እያጎሳቆለ ነው፣ ኢትዮጵያ ቀይ ባህር ያስፈልጋታል ወዘተረፈ የሚል በጣም አንዱ የልዩነት ምንጭ እሱ ነው። ግን አብዮታዊ ዲሞክራሲ ምን ይላል? የለም፣ ኢትዮጵያ የቅኝ ገዥና ተገዢ thesis አለው፣ የጨቋኝ ተጨቋኝ thesis አለው። So መሬት ነው ሰው ነው ወዘተረፈ የሚላል። ሰው ነው እንጂ የምንፈልግ መሬት አንፈልግም ይልሃል። ሰው ነው ሀገር ማለት ይልሃል። ወልቃይት ራያ ላይ ሲመጣ ደግሞ ይገለበጣልና የተወሳሰበ ነገር ነው። Anyways እኔ የአብዮታዊ ዲሞክራሲ ኢትዮጵያን የማኮሰስ ወይራስ ብልጽግና ደግሞ በሳቤ ደረጃ ኢትዮጵያን የማንገስ ነው። ጨለማና ብርሃን ይገናኛሉ የሚል politically dead end የሚባል 100% ያለቀለት የሚባል ነገር የለም። ይሄ ይሆናል certain የሚባል ነገር የለም በፖለቲካ። Whereas ደግሞ እንዲያው አይታወቅም uncertain የሚባል ነገር የለውም። የመሆን እድሉ probability ው TPLF ከብልጽግና ጋር ወይ ህወሓት ከብልጽግና ጋር የመዋሃድ አንድ የመሆን እድሉ አናሳ ነው። ነገር ግን በኢትዮጵያ ፖለቲካ ባህል የ TPLF ሴራ ባይኖርበት፣ TPLF ኢትዮጵያን የማኮሰስ ህልሙ ራሱን ከፖለቲካ ፓርቲነት ወደ ገዥ መደብነት ባይቀይርና በፖለቲካ ፓርቲነት ስልጣን ከህዝብ የሚገኝ መልሶ ስልጣን ለህዝብ ጥቅም የሚውልስ ነው ብሎ ቢያስብና በዛ ሂደት ቢቀጥል ኖሮ ችግር አልነበረውም። በጋራ መስራት ይቻላል። እኔ እንግዲህ የኬኔሴት የእስራኤል ኬኔሴት ማለት ምንድን ነው? ፓርላማ፣ የእስራኤል ፓርላማን ብታዩ የተለያየ አመለካከት ያላቸው almost እንደ ዘይትና ውሃ ነው የሚባለው ወይ ጨለማና ብርሃን በሚመስል መልኩ የተለያየ እሳቤ ያላቸው የፖለቲካ ፓርቲዎች፣ ያው በዋናነት ሊኩድና ሌበሩ ገዥ እስራኤልን ገዥ ቢሆኑም በ120 የምክር ቤት አባል ውስጥ እጅግ የተለያየ ጽንፍ የረገጠ polarized የሚባል ሀሳብ ያላቸው ሰዎች ፓርላማው ውስጥ አሉ። አንዳንዶቹ ጭራሽ የያዝነው መሬት እስራኤል አረቦችን እየገፋች ነው፣ ፓለስታይን ነፃ መሆን መቻል አለባት፣ እነዚህ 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 አካባቢዎች የፓለስታይን ናቸው፣ እስራኤል ከዚህ ትውጣ የሚል፣ ከ West Bank መውጣት አለብን፣ ኢየሩሳሌም የኛ አይደለችም የሚላል። ሌላው ፍጹም ከሶሪያ የተወሰደብን አለ፣ ከጆርደን even እስከ ሲናይ desert ን በሙሉ ጠቅልለን ቀይ ባህር ሁሉ የኛ ነው የሚል የራሱ። ያ ሁሉ ግን አንድ ፓርላማ ውስጥ national interest at least ያው ያ national interest እንደየፓርቲዎች አቋም የተለያየ ቢሆንም ህግና ህግን ብቻ rule of law የህግ የበላይነት rule by law ሳይሆን በህግ መግዛት በህግ ስም መግዛት ሳይሆን rule of law የህግ የበላይነት የእውነት just rule of law እና rule by law ስለሚለያይ እና በዛም ነው ሁሉም ሀሳቡን በአደባባይ ይገልጻል። በስልጣን ባለቤት ህዝብ ነው። ስልጣን ከህዝብ የሚገኝ ለህዝብ አገልግሎት የሚውል ነው ብሎ ያምናሉ። ግን TPLF እንደዚያ ያደርጋል ወይ? No, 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 no። TPLF አስቀድሜ ያልኩትን ትርክት እኛ ካልገዛን እኛ ተራራ ያንቀጠቀጥን ነን፣ እኛ አንቻልም፣ እኛ ምርጦች ነን፣ ሂሳብ እናወራርዳለን፣ የአፍሪካን ቀጠና ግጭት በበዛበት የአፍሪካ ቀጠና ለጥ ቀጥ አድርገን እንዲያውም አንዳንዶች ምን ይላሉ እንዴ ይኸው 24 ሰዓት ሰርቶ ወጥቶ መግባት ይቻል ነበረ። አሁን ግን እንዲህ አልሆነም። አዎ የሰላም ችግር አለ። የሰላም ችግር ያለው TPLF እዛ ስለተቀመጠ ነው። Okay፣ TPLF ለምን አይጠፋም? TPLF ሙሉ ለሙሉ ማጥፋት አልተቻለም። TPLF ሰዎች ብቻ አይደሉም፣ አስተሳሰቡ ነው። አስተሳሰቡን ለማጥፋት ደግሞ አዲስ አስተሳሰብ እንግዲህ እንደ ሶፍትዌር አይደለም አስተሳሰብ ማለት እንደ ኮምፒውተር ፕሮግራም uninstall አድርጋችሁ አዲስ የምጭኑት አይደለም። ሌላ የፖለቲካ ሀሳቤ በማህበረሰቡ ውስጥ እስኪበለጽግ የእኩልነት ስሜት በ elite ኡ ደጋግሜ ብያለሁ። It's not for the sake of political correctness። በእውነት የማምነው የትግራይ ህዝብ ከዚህ በፊትም ብያቸዋለሁ፣ የድርብ ጭቆና ባለቤት ነው። እንደ ኢትዮጵያ የጋራ ጭቆና ይደርስበታል። በተለየ ሁኔታ ደግሞ ምሽግ ይሆናል ተብሎ ምሽግ ይሆናል ብሎ ያስቡ ስለነበር የተለየ ሀሳብ በትግራይ ውስጥ entertain እንዳይደረግ፣ ጋዜጣም እንዳይኖር፣ የተለየ ሀሳብ ያላቸው ሰዎች አይደለም ግለሰቦቹ እንስሳቶቻቸው ውሃ እንዳይጠጡ እያደረጉ ይቀጡ ነበር። ከማህበረሰባዊ ሁነቶች ትገለላለህ። መገለሎች እነዚህ ነበሩ። So አጠቃላይ የትግራይ ህዝብ እንደ ኢትዮጵያ ከሚደርስበት ጭቆና ባለፈ እዛ ትግራይ ውስጥ ደግሞ ትግራይ ክልል ውስጥ ሁለተኛ ድርብ ጭቆና የነበረበት ነው። So ትግራይ አማራ ውስጥ ለሚደረገው ግጭት፣ ኦሮሚያ ውስጥ ለሚደረገው ግጭት፣ ቤኒሻንጉል ወዘተረፈ ብታደርጉ TPLF በቀጥታ አለ ወይንም TPLF የዘራው እሳቤ ነው ጦርነቱን እያፈፋመው ወይ ጦርነቱን እየቀሰቀሰው ያለው። So እነዚህን ነገሮች በጥንቃቄ ምክንያቱን ምልክቱን ሳይሆን በሽታውን ማከም መቻል አለብን። ይሄ treatment of the disease not the symptom የሚሉት አለ ሐኪሞች። እኔ ራሴን አመመኝ ብዬ ምልክቱ ነው ራስ ህመም። አንዳንድ ሐኪሞች እንዲያውም ራስ አይታመምም ይላሉ። Just የሌሎች በሽታ ሁሉ ምልክት ሪፖርት የሚደረግበት ነው ይላሉ። Whatever treat በምናደርግበት ጊዜ ምልክቱን ሳይሆን በሽታውን ማከም መቻል አለብን። በሽታው አስተሳሰብ ነው። በሽታው ኢትዮጵያን የማኮሰስ፣ እኛና እነሱ የሚል የጨቋይ ተጨቋይ ትርክት በኢትዮጵያዊነትን አዳክሞ የብሔር ማንነትን የማንገስ፣ በሂደት ኢትዮጵያን የመበታተን የማኮሰስ፣ የማይገዟት ከሆነ ደግሞ ኢትዮጵያን የመበተን እና እኛና እነሱ በሚል ግጭት ውስጥ ተቃራኒ ኃይሎችን አስቀምጠው superordinate ወይም የጋራ ትልቅ ጠላት በመፍጠር እዛ ውስጥ እየገቡ አስታራቂ በመምሰል መበዝበዝ፣ አጋርና ዋና የሚል ወዘተረፈ እያደረጉ የታሪክ ቁርሾችን ልክ አውሮፓውያን በቅኝ ግዛት ወቅት የመጀመሪያ ያጠኑት አንዱ አንትሮፖሎጂ ነው። በህብረተሰቡ መካከል ምን አይነት ቅራኔ አለ፣ ምን አይነት የታሪካዊ ቅሬታዎች አሉ። እነዛን አጥንተው እነዛን ነው የበለጠ የተጠቀሙባቸው እና ይህንን መፍታት ከተቻለ እሱም እስኪፈታ ድረስ እንግዲህ በሰጥቶ መቀበል መርህ ከጦርነት የማይሻል ምንም ነገር ስለሌለ፣ ከግጭት የማይሻል ምንም ነገር ስለሌለ ሰጥቶ በመቀበል መርህ ነገር ግን TPLF ን በደንብ በመረዳት፣ በደንብ አድርጎ በመረዳት፣ በደንብ በመረዳት እነሱ ሌላውን በደንብ ተረድተው ነው politically በደንብ የሚጫወቱት። So በደንብ በመረዳት ስራ መስራት ያስፈልጋል። ዞሮ ዞሮ ትናንት ጠዋት ያስቀመጥነው ምልከታ ትክክል ነበረ። ተጠናክረን በዚሁ እንቀጥላለን ማለት ነው። እንግዲህ ሌላው በሁለተኛ ደረጃ ማለት የምፈልገው ጦር ከፈታው ወሬ የፈታው ይላሉ አባቶቻችን። ወይም ይሄ ናፖሊዮን ቦናፓርቴ የፈረንሳይ የአብዮት መሪ በዋናነት የሚታወቀው በጦረኝነቱ ነው። በንግስና ስሙ ናፖሊዮን First የሚባለው ማለት ነው። እሱ ምን ይል ነበር? 90% of war is information ይል ነበር። 90% ጦርነቱ መረጃ ነው። ምን ማለት ነው መረጃ ማለት? ሳይዋጉ ሐሞትን ማፍሰስ፣ በተዋጊ ወይ በተፋላሚው ኃይል መካከል ሽኩቻን ማንገስ፣ እርስ በርስ መጠራጠርን ማስፈን፣ በተፋላሚ መካከል አለመተማመንን፣ መጠራጠርን፣ በስነ ልቦናው ተሸንፎ ወደ ጦርነት እንዲሄድ ማድረግ፣ ዞሮ ዞሮ በጦር ሳይሆን በወሬ እንዲፈታ የማድረግ፣ ጦርነቱ በኋላ ቃታ መሳቡ፣ የዚህ ሰንሰለቱን መበጣጠሱ ዋና የስበት ማዕከሏን ዋና ምንድን ነው center ኡን ለይቶ መምታት። እነዚህ በኋላ 10% of the war ናቸው እና 90% war is 90% information ይላል። በዚህ መሰረት እንግዲህ ከትናንት ጀምሮ ከድሮ ጀምሮ አጠቃላይ ጦርነቶች ሲደረጉ ስነ ልቦና በስነ ልቦና ታንክ ቢታጠቅ መትረየስ ቢታጠቅ ወዘተረፈ በመንፈሱ ግን የተሸነፈ ሰራዊት ለመፍጠር ጥረት ይደረጋል። አሁን እንኳ በዚህ በ21ኛ ክፍለ ዘመን ከዚህ ከአንድ ዓመት በፊት TPLF መድፍ አስመስላ ሸራ አልብሳ ታስታውሳላችሁ፣ ግንባር ላይ የነበራችሁ የጋሪ ይዛ ትመጣ ነበር እና መድፍ የሚመስል ፊት ለፊት የኤሌክትሪክ pole የመድፍ መስል ቀለም ቀብተውታል። ያኛው አለ ጋሪ እየጎተቱ ይመጣሉ። ታስታውሳላችሁ። ሚሳኤል ናቸው ተብሎ በሱር ኮንስትራክሽን መኪናዎችም ሲዞሩ የነበሩ አሉ። Yeah, of course ሚሳኤሎችን ተኩሰዋል። ወደ ባህር ዳርም፣ ወደ ጎንደርም፣ ወደ ኤርትራም ተኩሰዋል። ግን ከዛ በላይ ፊልድ ማርሻል ብርሃኑ ጁላ እንዳሉት ኒውክሌር የታጠቁ ነበር የሚመስሉት። Well, ከተፋላሚ አንጻር ከጦርነት ህግ አንጻር they did right። እኛስ ምን አደረግን ነው። አሁን ጦርነት እንደ ትናንቱ አይደለም። እንደ ትናንቱ አይደለም ስል በዚህ ቀን በዚህ ጊዜ ላግኝህ ብቻ የሚባል ውጊያ አይደለም። Of course ትናንትም እኮ ለምሳሌ በዮሐንስ ዘመን በእነ አፄ ዮሐንስ ዘመን ምንድነው የሆነው? ተክለ ጊዮርጊስ ልክ ቴዎድሮስ አፄ ቴዎድሮስ መቅደላ ላይ ከተሰዉ በኋላ ተክለ ጊዮርጊስ ነበሩ ስልጣን የያዙት እና ተክለ ጊዮርጊስ ጤፍ ልከውላቸው ነበር ይባላል በስልቻ ለአፄ ዮሐንስ። አፄ ዮሐንስ ምንድን ነው ያንን ጤፉን የእኔ ሰራዊት ብዛት ይህን ያህል ነው ብለው ሲልኩላቸው በስልቻ ጤፉን አፄ ዮሐንስ ምን አደረጉ ነው የሚባለው? ቆልተው መልሰው ላኩላቸው። It's part of psychological warfare። በአዝማሪ በስነ ግጥም ልቅሶ ላይ ወዘተረፈ የጠላትን ኃይል ማዳቀቅ የወገንን ኃይል ማድነቅ ነበረ፣ አለ፣ ወደፊትም ይኖራል። አሁን ያለው ጦርነት more or less እንደ ሀገርም እንደ ሀገር እዚህ ኢትዮጵያ ውስጥ ባሉ የ civil war ኦችም ይሁን እንደ ቀጠናው እንደ ዓለም አቀፍ ሁኔታም ግራጫ የምንለው ጦርነት ነው፣ ወይንም ሁሉን አቀፍ hybrid or gray warfare የምንለው ነው። እና ትናንት የነበረው ጦርነት የመደበኛ ውጊያ ነው የነበረው። ግን ከመደበኛ ውጊያ ዛሬ ተሻግሮ የስነ ልቦና ጦርነት psychological warfare የምንለው ማህበራዊ ጦርነት፣ እነዚህ ተቋማትን ማፈራረስ፣ ለምሳሌ መስጂዶች ላይ ጉዳት ማድረስ፣ ማቃጠል፣ ቤተ ክርስቲያንን ማቃጠል፣ የእምነት ተቋማትን ማቃጠል፣ ይሄ የማህበራዊ ጦርነት አካል ነው። ተቋማትን ማፈራረስ፣ ቤተ እምነቶች ላይ ጉዳት ማድረስ፣ የእምነት መገልገያ ቁሳቁሶችን የማምለኪያ ለማምለክ የሚውሉትን እነዚህ በሙሉ ላይ ጉዳት ማድረስ is part of war ነው፣ ማህበራዊ ጦርነት ነው። ሽብርተኝነት፣ ሽብር ማስፈን reign of terror የምንለው ወይንም ይሄ terrorism ማስቆጣት፣ ጭካኔ በተሞላበት ሁኔታ ከማህበራዊ እሴቱ ያፈነገጠ ሁኔታ ግድያ መፈጸም። የቴክኖሎጂ ጦርነቱ አለ። Cyber warfare cyber war የምንለው ባንኮች ላይ ጉዳት ማድረስ፣ የ grid መብራት ላይ የ grid system ኡን ችግር መፍጠር፣ እነዚህ የቴክኖሎጂ ጦርነት የምንለው፣ የኢኮኖሚ ጦርነት፣ የኑሮ ውድነትን ማምጣት፣ ዋነኛ ኢኮኖሚ ምንጩን ማጥቃት፣ እርሻን አርሶ አደሩ እርሻ በሚያርስበት ወቅት በክረምት ወቅት ለምሳሌ ጦርነት ይካሄዳል። TPLF በተደጋጋሚ ለባለፉት ጊዜያት ሶስቱ ያደረጋቸው ጦርነቶች ክረምት ላይ ነው። ከራሳቸው ከ military ተነቃነቅ አንጻር ክረምት ላይ ቢያደርጉት የእነሱ mobility ያቸው የግልና የቡድን መሳሪያ ነው የሚይዙት። የመንግስትን የ mobility የ military mobility ን ማጥቃት ከማጥቃት ባለፈ እንዳይንቀሳቀስ የማድረግ እነዚህ በተለይ convoy ኦችን የጦርነቱ የሚደረገው ከዋና መንገድ ወጣ ባለ መንገድ ነው። ጭቃ ባለበት ሁኔታ so ትልልቅ መሳሪያዎች የ mechanized warfare ኡ mechanized ኃይሉ እንዳይንቀሳቀስ ማድረግ እሱ ይቻላል። ከዛ ባለፈ ግን እንስሳቶችን መግደል፣ አንድ በሬ መግደል በኢትዮጵያ ነባራዊ ሁኔታ አንድ ትራክተር እንደማቃጠል ማለት ነው። የኢኮኖሚ መሳሪያዎችን፣ አትክልቱን መጨፍጨፍ፣ እነዚህ አትክልቶችን የመጨፍጨፍ፣ ከዛ ባለፈ sabotage መፍጠር፣ የውጭ ምንዛሬ ግኝት የሚገኝበትን ለምሳሌ በ remittance ከነበረ ባንክ ላይ 56 ብር ምናምን ነው ምንዛሬው። ይህንን ምንዛሬ ግን የተደራጀው ይሄ ኃይል ውጭ ላይ በተሻለ ገንዘብ ይመነዝራል። መንግስት ወደዛ አካባቢ የሚገባ ከሆነ ደግሞ ሌላ እንደገና አሁንም ፕሮፓጋንዳ ይፈጠራል። So የኑሮ ውድነት እንዲኖር ማድረግ፣ መንግስት በኑሮ ውድነት ምክንያት ትናንት አሁንም ትናንት ምን ብያቸው ነበር የምታስታውስ ከነበረ፣ ዲላ ዩኒቨርሲቲ፣ ወላይታ ዩኒቨርሲቲ ተማሪዎችን መቀለብ አልቻሉም ወዘተረፈ የሚል ፕሮፓጋንዳዎች በስፋት እየሄዱ ነው። በቀጣይ ሌሎች ዩኒቨርሲቲዎች ላይም ሊሰራ ይችላል ብያችሁ ነበር እና ትናንት ያው ሸገር ላይ የወላይታ ዩኒቨርሲቲ ፕሬዚደንት ቀርበው ነበረ። ዶክተር ማን ናቸው ስማቸውን ይቅርታ እንዳልተሳሳት ብዬ ነው። የለም ይሄ ጉዳይ አዲስ ሜኑ አውጥተን ስራ ላይ ካዋልን ከ2 ወር በላይ አልፎታል። ተማሪዎች ተቀብለውት እየኖሩ ነው። ለምን አሁን አጀንዳ እንደሆነ ሊገባኝ አልቻለም ብለዋል። It's part of psychological warfare። እና ሌሎች ዩኒቨርሲቲዎችም እነዚህ ዩኒቨርሲቲዎችም የእነሱ ተባባሪ ያሏቸው ያልቀየሩ ከዚህ በፊት menu adjust አድርገው ከነበረ ያኛው ደብዳቤ እንዲወጣ በማድረግ አሊያም አሁን new menu adjust የሚያደርጉ ይኖራሉ። እንግዲህ እንደምታዩት አሁን almost 2 ወር ምናምን የቀረው፣ እስከ ሰኔ 30 ነው maximum ትምህርት ሊሆን የሚችለው እና 2 ወር ከ2 ወርም አንድ ወር ከምናምን ነው የቀረው። እንግዲህ ይፈለጋል፣ ተባባሪዎቻቸውን ሊሰሩ ይችላሉ። ያ ማለት በገበያው ላይ በተለይ የጥራጥሬ የጤፍና የወላይታ ዩኒቨርሲቲ ፕሬዚዳንት የጠቀሱትን ነው የምነግራቸው። የጤፍና የምስር ችግር ስላለ እሱን ለማስተካከል ሞክረናል። ለምሳሌ ቁርስ እንጀራ ፍርፍር ከምናደርግ አሉ ቃል በቃል የጤፍ ውድነት ስላለ አቅርቦቱ ላይም ችግር ስለገጠመን ጤፍን ቁርሱን እንዳለ የምግብ content ኡን ይዘቱ ላይ ችግር ሳይኖረው በቆንጆ ስጎ ፓስታ ቁርስ ልናቀርብ እንችላለን። ይሄ ምን ችግር አለው? ተማሪዎች ወደውት ነው የሚኖሩት ነው አሉ። So በቃ እንደዚህ አይነት አልቻለም የሚል ዲላ እንደዛ ተጠቅሷል። ሌሎች ዩኒቨርሲቲዎች ደግሞ እነዚህ እነዚህ እንደዚህ የተባለ በዚህ ምክንያት እንደዚህ ሆነ፣ በዚህ በ hard currency ችግር ምክንያት ይህን ያህል ኢንዱስትሪዎች ተዘጉ፣ ሊዘጉ ነው ወዘተረፈ የሚል ነገር ይነሳል። ይህ በስፋት በተደራጀ መልኩ። ያን ስላችሁ ግን ወዳጆች፣ ያን ስላችሁ ውድ ቤተሰቦች፣ ችግር የለም ከችግር ነፃ ነን እያልኩ አይደለም። እንዴት ላይኖርስ ይችላል ችግር? ግን ከችግሩ የምንወጣ በመውቀስ፣ በማማት፣ በመክሰስ ነው ወይ ነው? ለእኔ እንደ ጌትነት ጥርስን ነክሶ በመስራት ነው። ይሄ እንትኑን ታስታውሳላችሁ ያነበባችሁት ካላችሁ እዚህ ዜን ላይ፣ እኔ ዜን ደስ ስለሚለኝ ነው። ዜንን ከደጋገምኩ በሌላ እንዳታዩት። የዜን ምን ይላል? አንድ ንጉስ መንገድ ላይ ትልቅ ድንጋይ ያስቀመጠ ይላል። ትልቅ ድንጋይ ያስቀምጣል አንድ ንጉስ እና ተደብቆ ያያል ያ ንጉስ። ትልልቅ ነጋዴዎች መጡ ይላል። አማረሩ። ይሄንን እንኳ ድንጋይ ማንሳት የማይችል እንደው የት ብንሄድ ይሻላል ወዘተረፈ ብለው አማረው መንገድ ቀይሰው ሄዱ። ሌሎችም ሰዎች መጡ እንዲሁ። መቼ ተደረገ ደግሞ ይሄ ደግሞ ከመቼ ቀን ጀምሮ ነው ወዘተረፈ ብለው እነሱም እንዲሁ አማረው ከሰው ሄዱ ይላል። በመጨረሻ ግን አንድ የኔ ቢጤ የሚባል አንድ normal ordinary የሆነ አርሶ አደር መጣ። ያ ድንጋይ መንገድ ላይ ተቀምጧል። እንዴት ሊሆን ይችላል ብሎ ይህን ሁሉ ንጉሱ እያየ ነው። መግፋት ጀመረ ከመንገዱ ለማስወገድ አልቻለም። ግን ያለውን ሁሉ ኃይል አሟጦ በመከራ ያን ድንጋይ አስወገደው። ያን ድንጋይ አስወግዶ ገፍቶ ሲጨርስ ከውስጥ በከረጢት የወርቅ ሳንቲም ከረጢት አገኘ። ከረጢቱን ሲያነሳው የወርቅ ሳንቲም ነው። እንዴ ምንድን ነው ብሎ ቆሞ ደንግጦ ሲያይ ለአንተ ለሀገርህ፣ ለአንተ ለአካባቢው ሕዝብ ላደረግከው ውለታ ከማማረር፣ ከመውቀስ፣ ከመክሰስ፣ ከማጣጣል፣ ሌሎች እንዲያደርጉት ከመጠበቅ ይልቅ አንተ ድንጋዩን ለማንሳት ላደረግከው ለደከምከው reward ነው አለው ንጉሱ ይላል። So reward ይኖር ይሆናል። ድንጋዩ መግፋት ይኖረዋል ይሆናልም ሳይሆን ይኖረዋል። ድንጋዩን መግፋት ዋጋ ቢያስከፍልም reward ይኖረዋል። አስቀድሜ እንዳልኳችሁ መጀመሪያ የጋሊሬዮስ ወታደሮች እንዳደረጉት ብልጭልጩ ዛሬ ላይ ድንጋዩን ከመግፋት፣ መንገድ ላይ ያለውን ችግሩን ከመግፋት፣ ችግሩን ከመጋፈጥ ይልቅ ችግሩንም የበለጠ እያጓኑ ጥቅም ማግኘትም ይቻላል እና እሱን በደንብ መውሰድ ይጠበቅብናል። ችግር የለም እያልኩ አይደለም፣ ግን በተቀናጀ መልኩ እንዲህ አይነት ጭቆና ደረሰ እዚህ አካባቢ፣ ደግሞ እንደዚህ ሆነ፣ ደግሞ የሆነ ወዘተረፈ እየተባለ የተቀናጀ የ psychological warfare ሊካሄድ ይችላል። ያው እየተካሄደ ነው። ይችላልን ምን አመጣው? So እሱን ወስደን በቀጣይ እንግዲህ በቀጣይ ስላችሁ በቀጣይ አንድ ሳምንት 2 ሳምንት የሚጠበቁ የ psychological warfare የስነ ልቦና ጦርነትን ምን ይመስላሉ የሚለውን የራሴን ግምት ላስቀምጥ። አንደኛ አሁን ይህን ሳስቀምጥ ከአማራ አንጻር ነው የማስቀምጠው። ከአማራ አንጻር ነው። አንደኛ የአማራ ሚሊሻ ትጥቅ እንዲፈታ ተወሰነ የሚል ዘመቻ በስፋት ሊኖር ይችላል። ሰማችሁ ነው። የአማራ ሚሊሻ ትጥቅ እንዲፈታ ተወሰነ ወይም ትጥቅ ሊፈታ ነው የሚል። ሁለት፣ በተወሰነ መልኩ አድማ ብተናውም ሊበተን ነው የሚል፣ አድማ ብተናው ሊበተን ነው የሚል ዘመቻም ሊኖር ይችላል። በሶስተኛ ደረጃ ያዙልኝ። አንደኛ ሚሊሻው ትጥቅ ሊፈታ ነው። ሁለተኛ አድማ ብተናም ሊበተን ነው። ሶስተኛ ተቋቁመው በነበረበት ዞኖች፣ ምን ማለቴ ነው? በወልቃይት ጠገዴ ሰቲት ሁመራ ዞን፣ በራያ አካባቢ የነበረው መዋቅሩ እንዲፈርስ ስምምነት ተደርጓል። በዚህ ስምምነት መዋቅሩ ከፈረሰ በኋላ በአካባቢው ያሉ ሚሊሻዎች፣ ፖሊሶች የትጥቅ መሳሪያቸውን ተቀሙ። የግል ፍቃድ መሳሪያ የነበራቸው ሰዎችም መሳሪያቸው ተወሰደ የሚል ዘመቻ ሊከፈት ይችላል። ሶስት፣ እሱን ያዙልኝ። አራት፣ የዚህና የዚያ አካባቢ የፖለቲካ አመራሮች፣ ወታደራዊ አመራሮች እና ቴክኖክራቶች ተለይተው ታሰሩ፣ ሊታሰሩ ነው፣ እርምጃ ተወሰደባቸው፣ እርምጃ ሊወሰድባቸው ነው የሚል ዘመቻም ሊከፈት ይችላል። ሌላ አምስተኛ የተቋማት ጥበቃዎች፣ የተቋማት ጥበቃ፣ በተቋማት ጥበቃ ላይ የተሰማሩ የግል ትጥቅ ያላቸው እነዚህ በሙሉ መሳሪያችሁን አምጡ ተብለዋል ወይንም ሊባሉ ነው፣ ከውስጥ ምንጭ ደረሰን ወዘተረፈ የሚል የተቀናጀ የተናበበ ዘመቻ ሊከፈት ይችላል። ምን እናድርግ? መፍትሄው እስካል አንደኛ አስቀድሞ የጠላትን ወገን በስነ ልቦና ማብረክረክ ማፍረክረክ። ሁለት፣ ከጠላት ወገን የሚሰነዘሩ የስነ ልቦና ጦርነቶችን መልሶ ጠላትን እንዲጎዳ ማድረግ። ሶስት፣ ጦር ከፈታው ወሬ የፈታው ስለሆነ የወሬ ምንጮችን በትክክል ማወቅ፣ መተንተን፣ መገንዘብ እና ግብረ መልስ መስጠት ያስፈልጋል የሚል እምነት አለኝ። Psychological operation tactics, techniques and procedures የሚሉ በዚህ ዙሪያ ላይ የተጻፉ መጽሐፎችን፣ article ኦችን እንድታነቡ ውድ የጋት ሚዲያ ቤተሰቦችን በትህትና ጠይቃችኋለሁ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁ። አስቀድሜ እንደነገርኳችሁ challenge ኡን ተቀላቀሉ። 29 ቀን ይቀረናል። በዚህ 29 ቀን ውስጥ የማህበራችንን ቁጥር ወደ 25,000 እናሳድግ። በ Super Thanks ድጋፋችሁን አድርጉ፣ like አድርጉ፣ share እና ይሄ ቢደረግ ይሄ seriously ይሄ ሚዲያ የጋራችን ነው። የእውነት ነው የጋራችን። አንድ comment አይቀረኝ። አሁን ግልጹን የምነግራችሁ ስድቦችን አልቀበልም፣ አልቀበልም ማለት አልወስዳቸውም። አነባቸዋለሁ፣ ምን ጥርጥር አለው? በደንብ ነው የማነበው። ግን ካልተቀበልኩ ለምሳሌ አንድ ሰው 100 ብር አምጥቶ ሰጥቶኝ አልቀበልም ካልኩኝ ራሱ ይወስደዋል ማለት ነው። ሰው ስድቦችን አልቀበልም፣ ግን constructive የሆኑ ስድቦችም አሉ። ማለት ያው የአገላለጽ ላይ ችግር ሆኖ እነዛን ወስዳለሁ፣ እታረማለሁ፣ በደንብ አያቸዋለሁ። ለምን? ራሴን ስለሚጠቅመኝ፣ ራሴን ስለሚያሻሽለኝ፣ ማደግ ስላለብኝ፣ መሻሻል ስላለብኝ፣ መለወጥ ግዴታ ስለሆነ ደግሞም ማደግ፣ መሻሻል፣ መለወጥ የግድ ነው፣ ቋሚ ነው። The only constant is change። ለውጥ ነው አንዱ ቋሚው ህግ። ስለዚህ አስተያየታችሁን መስጠታችሁን አትዘንጉ። Like አድርጉ፣ share፣ comment፣ subscribe ያላደረጋችሁ ካላችሁ subscribe አድርጉ። ሌሎች subscribe እንዲያደርጉ challenge ኡን ተቀላቀሉ። በ Super Thanks ድጋፋችሁን ግለጹ። እኔ ምን ያህል Super Thanks ምን ያህል ድጋፍ እንደሚኖረኝ ለማየት ዝግጁ ነኝ። በድጋሜ አብራችሁ ስላላችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ በያላችሁበት። ነገ በተመሳሳይ ሰዓት በሌላ ጉዳይ እንገናኛለን። እግዚአብሔር ይስጥልኝ። መልካም ጊዜ።